الزم كلام أكابر.
ኢጅማዕ በቁርአንና በሐዲስ አስረጆች መሰረት አንዱ የዲናችን ማስረጃ ነው። ዑለማዎች ከቁርአንና ከሐዲስ መልእክት በተለየ መልኩ ሊስማሙ አይችሉም አበደን። ኢጅማዕ የሚለው ቃል ሁሌ ሲጠቀስ የሚፈለገው ምንድን ነው? ነገሩ ውዝግብን የሚያስተናግድ አይደለም ማለት ነው። ውዝግብን የሚያስተናግድ አይደለም ማለት ቀጥተኛ ሑጃ ነው፣ ማስረጃ ነው። ኢጅማዕ ማስረጃ ነውና እንዲያውም ቁርአንና ሐዲስ ከኢጅማዕ በፊት የሚጠቀሱ ቢሆንም ነገር ግን አንዳንድ ጊዜ መልእክታቸው ለሁሉም ሰው ግልጽ ላይሆን ይችላል። ግን ኢጅማዕ ከተባለ ያው ዝርዝር ወይም ንዑስ የሆነ ጉዳይ ላይ በደንብ ተብራርቶ ይሄኛውን የዑለማዎች ስምምነት ያረፈበት ተብሎ የሚብራራ ነው። ያ ማለት ደግሞ ውዝግብን አያስተናግድም፣ አሻሚም አይሆንም። ያ ከመሆኑ አንጻር ኢጅማዕ ሁል ጊዜ ሑጃ ቀጥዕያ ነው፣ ቁርጥ ያለ ማስረጃ ነው ማለት ነው። ተእዊል ለማድረግ የሚያመች አይደለም። ግልጽ ነው። ምክንያቱም ዑለማዎች አጣርተው ነው በዚህችኛዋ ርዕስ ላይ ከዚህ ውጭ ባለው ንዑስ ጉዳይ ላይ ዑለማዎች ሙሉ ለሙሉ በሆነ ዘመን ላይ ተስማምተዋል ማለት ነው። ይህ ነው ኢጅማዕ የሚባለው። እና ይህ ኢጅማዕ በቁርአንና በሐዲስ አስረጆች መሰረት አንዱ የዲናችን ማስረጃ ነው። ግን ንጥል ማስረጃ አይደለም። ከቁርአንና ከሐዲስ የተነጠለ ራሱን የቻለ ማስረጃ አይደለም። የግድ የቁርአንና የሐዲስን መልእክት የተከተለ ካልሆነ በስተቀር ዑለማዎች የተለየ የሆነ ስምምነት ላይ ሊደርሱ አይችሉም በፍጹም። ስለዚህ ሁለቱ ከተጋጩ የቱን እናስቀድማለን የሚል ጥያቄ ሊነሳ አይችልም። አስለን አይጋጭም። ዑለማዎች ከቁርአንና ከሐዲስ መልእክት በተለየ መልኩ ሊስማሙ አይችሉም አበደን። ለምን? ምክንያቱም ይህ ህዝበ ሙስሊም የተጠበቀ ነው። ሐቅን ይዘው ሁል ጊዜ የሚዘወትሩ ሰዎች ይኖራሉ። ይህ ሲባል በጥቅሉ በዚህ ኡማ ውስጥ ሐቅ አይጠፋም ማለት ነው። በሁሉም ንዑስ ጉዳዮች ላይ አንድ ዓሊም ለምሳሌ ሐቅን የግድ ሊያውቅ ይችላል ማለታችን አይደለም። ነገር ግን አንዱ ርዕስ ላይ እከሌ ቢሳሳት በዚህ ርዕስ ላይ ደግሞ የማይሳሳት ሌላ ሰው የግድ መኖር አለበት። ለምን? ይሄ ዲን ተጠባቂ ነውና አላህ ሱብሓነሁ ወተዓላ ይጠብቀዋል። ከኛ በፊት የነበሩት ህዝቦች የምትመለከቱ መልእክተኛው ዓለይሂ ሰላቱ ወሰላም ምን ነበር ያሉት? كانت بنو إسرائيل تسوسهم الأنبياء كلما هلك نبي خلفه آخر ይላሉ። በኑ እስራኤል ነብያት ነበረ የሚያስተዳድሯቸው ማለት ነው፣ የሚገዛቸው የሚያስተዳድሯቸው ማለት ነው። አንድ ነቢይ ሲሄድ ወይም ሲሞት ሌላ ይተካ ነበር። ግን የመጨረሻው መልእክተኛ ከተላኩ በኋላ ሌላ ነብይ ይኖራል እንዴ? የለም። ስለዚህ በእነሱ ቦታ የነሱን የነቢያትን ስራ ድርሻ የሚወጡ ዑለማዎች ሁሌ መኖራቸው አይቀርም። በደረጃ ቢለያዩም ዑለማዎች ይኖራሉ። ያ ደግሞ ጥቅሙ አንዱ ምንድን ነው? እነኚህ ዑለማዎች በጥቅሉ ሐቅ ከነሱ አይወጣም፣ ከነሱ አይወጣም። በግለሰብ ደረጃ በሆነ ርዕስ ላይ ከሆነ ዓሊም ወይም ከተወሰኑ የዑለማዎች ጭፍራዎች ሊወጣ ይችላል። በጥቅሉ ግን ከዚያ አይወጣም። እና ከዚህ አንጻር ነው ቁርአን ላይ አላህ ሱብሓነሁ ወተዓላ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا የሚለው መልእክተኛውን የሚጻረር ያም ደግሞ መመሪያው ግልጽ ከሆነለት በኋላ ከዛ ምን አለ? ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ ሌላን የሚከተል አለ። ከሙእሚኖች መንገድ ውጭ ሌላን የሚከተል። ስለዚህ ከሙእሚኖች መንገድ ውጭ ሌላን መከተሉ በራሱ አንድ ጥፋት ነው። ለዚህ ነው እዚህኛው ላይ من بعد ما تبين له الهدى አላለም፣ የመልእክተኛውን ማስረጃ ስለሆነ ቀጥታ ማለት ነው። እዚህ ላይ ግን ይህ ኢጅማዕ ወይም የዑለማዎች ሙሉ ስምምነት የተደገፈበት ማስረጃ ምን እንደሆነ ማወቅ ራሱ ግዴታ አይደለም። በቃ ዑለማዎች ከተስማሙ የዚህ መሰረት የሆነ የተደገፉበት የቁርአን ወይ የሐዲስ ቀጥተኛም ይሁን ተዘዋዋሪ ማስረጃ ምን እንደሆነ ባታውቅ እንኳን ይህንን ኢጅማዕ መከተል ግዴታ ነው። ከዚህ ስምምነት ማፈንገጥ ክልክል ነው ማለት ነው።
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።